አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 12 በዚች ቀን የመላእክት አለቃ የከበረ ሚካኤል በዓሉ መታሰቢያ ነው። በዚችም ዕለት የከበረ ሚካኤል እግዚአብሔር ወደ አማታዊ ወደ ስምዖን ላከው። ፍልስጤም ሰዎች ሊገድሉት በጠላትነት በተነሱበት ጊዜ ድል እስካደረጋቸው ድረስ እስከገደላቸው ድረስ ረዳው። ኃይልንም ሰጥቶት በአህያ መንጋጋ እርሳቸው 1000 ሰዎች ገደለ። ተጠምቶም ለሞት በተቃረበ ጊዜ መልአክ አለቃ ሚካኤል ተገለጠለትና አጽናናው። በአህያ መንጋጋ ማዕጠንተ ውሃን አፈለቀለትና አጠጥቶ ዳነ። ዳግመኛም ከሚስቱ ጋር ተስማምቶ ዓይኖቹን አሳወሩ፣ ራሱንም ጠጉር ላጩ፣ አሰሩትም። ከዚህ በኋላ ለጣዖቶቻቸው በዓልን ባዘጋጁ ጊዜ ስምዖንን ወደ ጣዖቶቻቸው ቤት ወሰዱት። በዚያም 3000 ያህል ሰዎች ሰብስበው ነበረ። የከበረ ሚካኤል ተገለጠለትና መላው። በዚያም ቤትም ሰዎች በነቀላቸው፣ ቤቱንም በላያቸው ወድቆ ከእነርሱ ሁሉን ገደላቸው። ለእግዚአብሔር ምስጋና እኛም በከበረ መልአክ ሚካኤል አማላጅነት ይማረን፣ በረከቱም ከእኛ ጋር ትሁን አሜን። በዚችም ቀን ተጋዳይ ሆነ የከበረ አባት አባ ገላስዮስ አረፈ። የዚህም ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ናቸው። ጥበብና የቤተ ክርስቲያንን ትምህርት አስተማሩት። ዲቁና ተሾመ። ከታናሽነቱ ጀምሮ ይህን ዓለም ንቆ ተወ። የክብር ባለቤት የሆነ የኢየሱስ ክርስቶስን ቀንበር በመሸከም በምንኩስና ሆኖ በትጋት እየጾመ እየጸለየ እየሰገደ ታላቅ ተጋድሎን ተጋደለ። እግዚአብሔር መርጦት ላይ ቅስና ተሾመ።
አስቄጥስ ገዳም ባሉ መነኮሳት
ተጋድሎም አገልግሎት እየፈጸመ ሳለ አባ ጳኩሚስ እንደተገለጠለት እግዚአብሔር መልአክ መነኮሳትን ሰብስቦ ፈሪሃ እግዚአብሔር ምንኩስና ሕግን ያስተምራቸው ዘንድ አዘዘው።
ተገለጠለትና
በዚያም ጊዜ ብዙ ሰዎች መነኮሳት ሰበሰበ። መንፈሳዊ የሆነ አንድነትም ማህበራዊ ኑሮም ሰራላቸው። እነርሱም በመካከላቸው እንደ መምህር አልሆነም፣ ከእርሳቸው እንደሚያንስ አገልጋይ ሆነ እንጂ። ይህም አባት የዚህ ዓለም ጥሪት ሁሉ ንቆ የተወ ሆነ። እጅግም የዋህና ቸር ሆነ። ከብሉይና ከአዲስ መጽሐፍቶች የተሰበሰበ አንድ መጽሐፍ አጻፈ።
ታላቅ
የመጻፊያም ዋጋ 18 የወርቅ ዲናር አወጣ። ከእርሱም ሊጠቀሙ በሚፈልጉ ጊዜ መነኮሳት እንዲያነቡት በቤተክርስቲያን ውስጥ በአትሮንስ ላይ አኖረው። አንድ መጻተኛም ሰው አረጋዊ አባ ገላስዮስን ሊጎበኝ በገባ ጊዜ ያንን መጽሐፍ አየውና አማረው። በጭልታም ከዚያ ሰርቆ ወጣ። ወደ ከተማ ውስጥ በገባ ጊዜ ሊሸጠው ወደደ። አንድ ሰውም ዋጋው ምን ያህል ነው አለው። እርሱም 17 የወርቅ ዲናር ስጠኝ አለው። ያን የሚገዛም ሰው ያልከውን እሰጥሃለሁ፣ ነገር ግን ወዳጄ እስካየው ታገሰኝ አለው። ያሳየውም ዘንድ ሰጠው። የሚገዛውም ሰው ግን ወደ አባ ገላስዮስ ወሰደውና ተመልከትልኝ፣ መልካም ከሆነ እገዛዋለሁ አለው። አባ ገላስዮስም ያመጣውን ሰው አንተ ምን ያህል ፈለገ አለው። 17ም የወርቅ ዲናር አለው። ቅዱስ ገላስዮስም መጽሐፉ መልካም ነው፣ ዋጋውም ቀላል ነው፣ ግዛው ብሎ መለሰለት። ወደ ሌባውም በተመለሰ ጊዜ አባ ገላስዮስን የነገረውን ሰውሮ ለአባ ገላስዮስ አሳየሁት። እርሱም ዋጋውን በዝቷል አለኝ አለው። ሌባውም ያ ሽማግሌ ሌላ የተናገረ ነገር የለምን አለው። አዎን የለም አለው። ሌባውም እንዲህ እኔ አልሸጠውም ብሎ ወደ አባ ገላስዮስ ሄዶ ከእግሩ በታች ወድቆ ለመነው። ሰይጣን አስቶኛልና ይቅር በለኝ፣ መጽሐፉንም ውሰድ አለው። የከበረ ገላስዮስም እኔ መጽሐፉን መውሰድ አልሻም። ሌባውንም በፊቱ እያለቀሰና እየሰገደ ብዙ ለመነው። በብዙ ድካም መጽሐፉን ተቀበለው። ማንም ያወቀ የለም። እግዚአብሔርም ትንቢት የመናገር ሀብት ተሰጥቶት ድንቆች ተአምራቶች አደረገ። በአንዲትም ዕለት ለገዳም መነኮሳት አሳ አመጡ። ባለወጡም አሳውን አብስሎ በቤቱ ውስጥ አኑሮ አንዱን ብላቴና ጠባቂ አድርጎ ወደ ስራው ሄደ። ብላቴናውም የዚያን አሳ በላ። ባለወጡም በመጣ ጊዜ ተበልቶ አገኘው። በብላቴናው ላይም ተቆጥቶ አረጋውያን አባቶች ሳይባርኩት እንዴት ደፍረህ በላህ አለው። የቁጣውም መንፈስ በልቡ ጸናና ብላቴናውን ረገጠው፣ ወዲያውኑ ሞተ። እንደሞተም አይቶ ደነገጠ፣ ታላቅ ፍርሃትን ፈራ። ሄዶ ለአባ ገላስዮስም የሆነውን ሁሉ ነገረው። እርሱም ወስደህ ከቤተ መቅደሱ ፊት አስተኛው አለው። ወዲያውኑም እንዳዘዘው አደረገ። ወደ ማታም ጊዜ አረጋውያን መነኮሳት በቤተክርስቲያን ውስጥ ተሰብስበው የማታውን ጸሎት አድርሰው ወጡ። አረጋዊም አባ ገላስዮስም በወጣ ጊዜ የሞተው ብላቴና ተነስቶ ከኋላው ተከተለው። ከመነኮሳቱ ማንም አላወቀም። እርሱም የተገደለውን ባለወጥ ለማንም እንዳይናገር አዘዘው። የተመሰገነ አባ ገላስዮስም ያማረ ትሩፋቱንና ተጋድሎውን ፈጽሞ አድርሶ እግዚአብሔርን አገልግሎ ይህንንም በጎ መታሰቢያ ትቶ ከዚህ ዓለም ኃላፊ ዓለም የሚለይበት ጊዜ ሲደርስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የዶርቃስ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን አሜን። አቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን አማራጌ ወምጹ ሰአል ጻፉ ክርስቶስ ጻፉ ዘደርስ ወዛምቦ ወስተርኮም በሰናዲስ ወለሰማ ቃለ ወዘመንፈስ ጸሰሙ ማርያም አረጌ ተከሉ እንበስ ወሬ መረን ኢየሱስ ክርስቶስ ጸሎተ ቅዱሳን ጸሎት ይማረን በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። አምላክነ በከመ ትኮ ከመ ሰማያት።